ይሄ ነው በማይባለው ነገር ተሸንፎ ወድቆ እያለ ከእንደገና የእግዚአብሔርን ኃይል ተቀበሉ ማለት ምን ማለት ነው? ማነው አከፋፋይ? እሱ ራሱ ከእንደገና የእግዚአብሔርን ኃይል መቀበል ያስፈልጋል። ሶምሶን እኮ አከፋፋይ መስሎ ታየው፣ ኃይል አከፋፋይ ሞቅ ሞቅ አለ። ምክንያቱም ሲሰራ እኮ እግዚአብሔር አምላክ በጸጋው ኃይል ሲሰራ ታውቃላችሁ፣ ሁሉ ነገር የእግዚአብሔር ግማሹ part የእግዚአብሔርን ኃይል እኛ የያዝነው ይመስላል። ጥቂቷ ተገልጣ ከትልቅ ባህር በማንኪያ የምታክል ነገር ተገልጣ እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ሞቅ ሞቅ ሲለው አይደለም እናንተ ያላችሁት አይደለም የምቀበለው፣ እኔ የመረጥኩት ፊሊስጤም ነው። የኔ ምርጫ የፊሊስጤምን ሴት ነው። ማግባት ካለብኝ የፊሊስጤምን ሴት ነው አለ። እናትና አባቱ አይሆንም፣ ያልተገረዙ ሸለፈታሞች ፊሊስጤማኖችን እንዴት ሚስት ላንተ ትወስዳለህ? ይሄ እኮ በሙሴ ሕግ ላይ የተቀመጠ ነው። ሚስቶች ልጆቻችሁን ለልጆቻቸው እንዳትሰጡ ተብሎ የተቀመጠ ነው። አይ ሕጉ እኔ ላይ አይሰራም። አንዳንዴ ታውቃላችሁ፣ አንበሳ መገንጠል ሲጀምር አሻፈረኝ። አንበሳውን የገነጠለው የእግዚአብሔር መለኮታዊ ኃይል ነው፣ ሌላ ምንም አይደለም። ሳምሶንንማ ጨርቅ እንደሆነ እኮ መጨረሻ ላይ ታየ። ሶስት ፊልስጤሞች ናቸው ጥፍር አድርገው ያሰሩት። ታውቃላችሁ፣ ስንወድቅ ነው ደካማ መሆናችንን የምናውቀው። ከገባን ግን ቶሎ ብለን ከኃይሉ ጋር የምንገናኝበትን መንገድ ነው መያዝ፣ ቅደም ተከተሉን ነው መያዝ። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ መጠበቅ ደግሞ ወሳኝነት አለው። ትጠብቃላችሁ። ሁሉ ነገር ተጠብቆ ነው የሚመጣው። አሁን ለምሳሌ ከምሽቱ 1 ሰዓት እየሆነ ነው። ጠዋት ማለዳ 1 ሰዓት ላይ ተነስታችሁ ቁርሳችሁን እራት ይሁንልኝ ብላችሁ ስላላችሁ እሺ እራት ሆኖላችሁ በእራት አስባችሁ ብትበሉት ገና ምሽት ሳይደርስ የእራት ሰዓት ሳይደርስ እኩለ ቀን ላይ ሆዳችሁ አምጡ ይላል፣ ይጮኻል። ጩኸት ይጀምራል። ይሄ 1 ሰዓት ይሄ ከምሽቱ 1 ሰዓት የመጣው ታውቃላችሁ፣ በማለዳው 1 ሰዓት መካከልና በዚህኛው የምሽቱ 1 ሰዓት መካከል ያሉትን ሰዓታቶች በትዕግስት ጠብቀን ነው። በትዕግስት ጠብቀን ነው። ታግሰን ያለፍነው። 1 ሰዓት ላይ ቆመን የምሽቱ 1 ሰዓት መሆን አለበት ብለን ስለ ጮህን አይደለም ይሄንን ምሽት ያመጣነው። ታግሰን ነው። ተጠብቆ ነው ሁሉ ነገር። በአንድ ጊዜ ኃይል አይመጣም። እሺ የእግዚአብሔር መለኮታዊ ኃይል በአንድ ቀን ጉብ አይልም። ሰዎች እንዳሉት ተቀበሉ ተብሎ ወድቀው ስለተነሱ በአንድ ጊዜ የሚመጣ አይደለም። እንደዛ አይደለም። ክብር ለኢየሱስ ይሁን። እሱም ያላቸው ከጥቂት ቀን በኋላ ነው ያላቸው። ከጥቂት ቀን በኋላ። ስለዚህ ምን መደረግ አለበት? ቅድም እንደነገርኳችሁ ስፍራ እግዚአብሔር ያላችሁን ስፍራ አለመልቀቅ፣ ከምርጫችሁ ይልቅ የእግዚአብሔርን ምርጫ ማድረግ። ሁለተኛው ደግሞ የእግዚአብሔርን የሰጣችሁን ተስፋ ቃል መጠበቅ። በምንድን ነው ተስፋ ቃል የሚጠበቀው? ወርዶ ይናገራል። ቁጥር 14 ላይ በጸሎት በአንድ ልብ ሆነው ይተጉ ነበር ይላል። በጸሎት መትጋት፣ ቃል በማንበብ መትጋት፣ በታማኝነት መትጋት፣ በእውነት መትጋት። ታውቃላችሁ እነዚህ መንገዶች የእግዚአብሔርን መለኮታዊ ኃይል እንዲቀበሉ ያደርጓቸዋል። ገና ግን የእግዚአብሔር ኃይል አልወረደም። እነዚህ ሰዎች ግን ትጋት ላይ ናቸው። የመንፈስ ቅዱስ ኃይል ገና አልመጣም፣ ግን ትጋት ላይ ናቸው። ቀናቶች አስቆጥረዋል። ታውቃላችሁ በአንድ ጊዜ አልመጣም። ወራቶች አስቆጥረዋል። ሳምንታቶች አስቆጥረዋል። አያችሁት? የእግዚአብሔር መለኮታዊ ኃይል የመንፈስ ቅዱስ ኃይል በአንድ ቀን አይደለም አንድ ሰው የሚቀበለው። በአንድ ቀን የሚሆን ነገር የለም። ተአምራታዊ እድገት የለም። ምናልባት ሳራ ስትወልድ እርግዝናዋ ተአምራት ሊሆን ይችላል። የ80 ዓመት ሰው ሲያረግዝ ምርኩዝ ይዞ አጉብጦ የነበረ ሰው ስታረግዝ ተአምራት ሊሆን ይችላል። ማኅፀኗም ችሎ ተሸክሞ ያለምንም ችግር ያለምንም ኦፕራሲዮን ስትወልድ ተአምር ነው ይስሐቅ ሲወለድ። ነገር ግን ይስሐቅ በተአምራት አይደለም። በተአምራት በአንድ ቀን አያድግም። የተአምራት እድገት የለም። Process ሂደት ነው። ይስሐቅ ትልቅ ሰው የሆነው በሂደት ነው። ስለዚህ በቤተ ክርስቲያን ውስጥ ስትገቡ በሂደት ነው ከእግዚአብሔር መለኮታዊ ኃይል ጋር የምትገናኙት፣ በአንድ ጀንበር አይደለም። ግን ሂደቱ ቅደም ተከተሉን እወቁት። መጀመሪያ እንድታውቁት የምፈልገው ኃይል የሚያካፍላችሁ አገልጋይ የለም። ልትካፈሉ አትችሉም። ኃይል ማካፈል አይችልም። ይህንን ብቻ እወቁልኝ። ከዛ በኋላ የእግዚአብሔር መለኮታዊ ኃይል ልትቀበሉ የምትችሉበትን ቅደም ተከተሉን እወቁት። እነዚህን ሰዎች ብቻ እዩዋቸው። ሐዋርያት ሥራ ላይ ኃይልን የተቀበሉበትን